ቤተሰብ፣ ጆን ዳኒ ተፈትቷል እየተባለ በጣም ብዙ ቦታ ላይ ሽርሽር ሲላየው፣ እንዲሁም ደግሞ ጉርሻ page ላይም፣ ሌላም አላምንም ብዬ ጉርሻ page ም check ሳደርግ እንደዛው ማለት ነው። ከዛ ደስ አለኝ ምናምን ምናምን ነገር፣ ነገር ግን ደግሞ በድጋሚ ውሸት ነው የሚባል ደግሞ ሌላ ነገር ወጥቷል። እኔ አላቅም፣ ብቻ ግን ተፈተም ከሆነ እግዚአብሔር አምላክ እንኳን ከስራ አስፈታ፣ እንኳንም ደስ አለን፣ እንኳን ደስ አላችሁ። ደግሞ ካልተፈታም ደግሞ እግዚአብሔር የምትፈታበትን ጊዜ ቅርብ ያደርግልህ ወንድሜ ጆ ማለት ነው። ከዛ መቀጠል እንግዲህ ሊዱ 22K ገብታለች። Congra ብያለው። ቅዱሴ ደግሞ ምን አለ? እንኳን ደስ አለሽ የኔ ቆንጆ ብሎ የፍቅር ምልክት ምናምን ዱቅ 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 አድርጎላታል ማለት ነው። አዎ እንግዲህ አንተ ቆንጆ ነች፣ አብራችሁ ለሁለት ትሰራላችሁ ማለት ነው። እንዲሁም ደግሞ ብዙዎቻችሁ በቲክቶክም share እያደረጋችሁላት እሷም repost እያደረገች ነው ያለችው። ሀይሚዬ ደግሞ ጨረቃ family ትለያላችሁ ብላ የፍቅርና የምስጋና ምልክት አድርጋለች። እውነት ነው፣ ጨረቃ family ይለያል ብቻ ሳይሆን ይለያል፣ ይለያል፣ ይለያል ነው። ሊንድዬ እንኳን ደስ አለሽ። ቤተሰብ ሁሌም እንኮራባችኋለን፣ እንዳኮራችሁን ነው፣ እናመሰግናለን ብላለች። እንግዲህ ሀይሚ ሊዲያን mention አድርጋ ነው እንደዛ አይነት ጽሁፍን የጻፈችው። እውነት ለመናገር በቃ ትለያላችሁ፣ በቃ ምንድን ነው original ናችሁ። በቃ ጌታን እና ይመቻችሁ። እንዲህ ደግሞ የሆነ comment አየውና አንድ ጥያቄ ብጠይቃችሁ ደስ ይለኛል። ብትችሉ ብትመልሱልኝ፣ ባትችሉ ደግሞ ተውት። እስኪ ሁላችን ማለት ነው ራሳችንን ስንፈትሽ እኛ ጨዋነን ማለት፣ እኔ አሁን ራሴን ስፈትሽ የሆነ መጥፎ ጎን አለኝ፣ ማስተካከል የምፈልጋቸው ጎኖች አሉ። ሰው ቢያይብኝ ወይ ደግሞ ሰው ቢሰማ የሚደብረው ነገር ሊኖር ይችላል አይደለም። ነገር ግን የሆነ እንደዚህ ይዘውት የመጡት ነገር እኮ እንዲታይ ብሎ ነው አይደል? እንዲታይ የፈለጉት ነገር እንጂ እንዳይታይ ቢፈልጉ ብዙ መደበቅ የሚቻል ነገር አለ። ነገር ግን እስካሁን ይህንን ድራማ ሰራ የነበረው እንዲታይ ስለፈለገች እንጂ መጥፎ ሴት ሆና አይደለም። እና ደባሪ comment እኔ ጋርም ተጽፎልኝ ስለደለትኩት ነው ያን የምላችሁ ማለት ነው። እና የሰው ልጅ ላንወደው እንችላለን። It's okay፣ normal ነው። በቃ አልወደውም ብሎ መጻፍም ጥሩ ነገር ነው። እሱ ችግር የለውም። Subscribe አላደርግምም ጥሩ ነው። ግን የሆነ ደባሪ comment ማለት የሰው ልጅ ሲያየው ሊሰበርበት የሚችለውን ነገር ባትጽፉ ደስ ይለኛል። ሁላችንም ፈጣሪ በቸርነቱ የሸፈነልን ብዙ ቆሻሻ ቢገለጡ እኛነታችን የምናፍርበት በጣም ብዙ ነገር አለና ፈጣሪ ግን አካላችን እንኳን እኮ ያሳፍራል። እንዲህ ስናየው እንትን አይልም፣ የሆነ አይደብራችሁም? አንዳንድ አካሎቻችን ጌታ እና ፈጣሪ ደግሞ ልብስን እንትን ያለን ምንድነው ልንሸፍንበት ነው። እንዲሁ ደግሞ በደላችንንም እንደዛው ተሸፍኖልን ነው። እሺ ቤተሰብ፣ ያንን አንርሳ። ምልላችሁን ሌላ ነገር አይደለም፣ ራሳቸው አውቆታል። Comment የሚጽፉትም እንደዛ የሚሉትም ማለት ነው። እና በተረፈ ግን ጨረቃ family እግዚአብሔርን በቃ ሀይሚና ብሩኬ ቢኮሩ ቢኮሩ ራሱ ይገባቸዋል። ምክንያቱም መቼም ቢሆን አሳፍራችኋቸው ስለማታውቁ ማለት ነው። ምንም አይነት ነገር ላይ እነሱ የተገኙበት ቦታ ላይ እነሱ ያደረጉትን ነገር በሙሉ ስለምትደግፏቸው፣ ከእነሱ ጎን ስለምትሆኑ ማለት ነው። እና ጨረቃ family በመሆኑ ደስ ብሎኛል እውነት ለመናገር። በመቀጠል ደግሞ ቤተሰብ ሁላችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ብዙ ጊዜ አላልኳችሁም፣ ባለፈውም የሆነ ግርግርም ስለነበረ፣ ግን በጣም ብዙዎቻችሁ ቻናሌን ቲክቶክ ላይ ራሱ post እያደረጋችሁ subscribe አድርጉ እያላችሁ፣ ብቻ እንዴት ልበላችሁ ማርያምን፣ ያኛው ቻናሌ ሲበላሽ ራሱ እውነት ለመናገር በጣም ከፍቶ ነበረ። ማለት ብዙ የደከማችሁበት የለፋችሁበት ነገር በአንዱ የሆነ ነገር ሲሆን የሚሰማችሁ ትልቅ ስሜት አለ፣ ከባድ ማለት ነው። ነገር ግን ያን ነገር እንደውም ሌላ ቻናል ልገዛው አስቤ ነበረ ምናምን ነገር፣ ከሰማችሁ የሚሸጥ ቻናል ምናምን ብዬ፣ ግን ያ ቻናል ልገዛ የነበረው ራሱ comment ላይ እዚህ ጋር ተጽፎልኝ ግዢኝ፣ ግን የሆነ ያልተስማማንበት ስለነበረ ተውኩት። እንዲሁም ደግሞ አንዳንድ ልጆች በውስጥ ኧረ ሙዬ ጠንክረሽ ከሰራሽ እንደዚህ ይላል ምናምን ስትሉኝ እሺ አልኩኝ። እና ደግሞ በጣም ብዙዎቻችሁ share እያደረጋችሁ ለዚህ ቀን ደርሰናል ማለት ነው። 6000 ገብተናል። ደግሞ በጣም ነው የማመሰግነው። በቃ ቃል የለኝም ማለት እንደዚህ አይነት ነገር የሚገባኝ ሰው አይደለሁም። ግን እናንተ ጥሩ ልብ ስላላችሁ መልካም ሰዎች ስለሆናችሁ ነውና እስካሁንም ድረስ አብራችሁ ስላላችሁ በጣም ነው አመሰግነው። ማርያምን በተለይ ማለት ነው የሰው ልጅ ቅድም ያልኳችሁ ምንድን ነው፣ የሰው ልጅ ሰብራችኋልም ቀናም ያደርጋችኋል ያልኳችሁ ለዚህ ነው። ያኔ በቃ የመጀመሪያ ጊዜ ነው። እስኪ check ላድርገው ማለት ሌላ ቻናል ክፈትና subscribe ካደረጉ ወይ ደግሞ ደስተኛ ከሆኑ በቃ በዛኛው እመጣለሁ ብዬ ነው። ያኛው ካልተመለሰ ምናልባት በሚለው ከፍቻለሁ። Subscribe አድርጉኝ ስላችሁ በአንዴው ነበረ subscribe ያደረጋችሁኝና እውነቴን ነው የምላችሁ በጣም ነው የተገረምኩት። በጣም በቃ ማለት አለ አይደል በቃ የእውነትም ቤተሰብ አለኝ ብዬ ደስ እንዲለኝ ያደርጋችሁኛል እና ቃልም የለኝም፣ ክበሩልኝ። ያኛው ቻናላችን ደግሞ ይመለሳል። ያው ስለ 3 ወር አይደል የተቀጣ ነው። So እንግዲህ ወሮቹም እየደረሱ ነው ማለት ነው። እና በጣም ነው የማመሰግነው ስላልነገርኳችሁ ስላላልኳችሁ ነው። እና ማርያምን በጣም ገርማችሁኝ ነው ማለት እንዴት ነው አንዳንዴ ዝም ብላችሁ በ normal ልታልፉ ትችላላችሁ ምናምን እና እኔ መመስገን ያለብኝ ሰው አይደለሁም። በጣም ብዙ ጊዜ comment ላይ እናመሰግናለን ስለምትሉ እንዲሁም ደግሞ እወድሻለሁም ትላላችሁ እና አንዳንዴ ይገርመኛል። ማርያም እነዚህ ሰዎች የሚወደድ ሰው አያውቁም እንዲህ ምናምን ብዬ ሁላ አስባለሁኝ። እና ብቻ ግን እኔም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ ከምላችሁ በላይ ማለት ነው። በቃ ቤተሰቦቼ ናችሁ ማርያምን። በቃ አሁን እዚህ ጋር መጥቼ አወራለሁ አይደለ? ልክ የሆነ ሰው እያወራው እንዳለ ይሰማኛል። ምክንያቱም የእናንተን comment ስለማይ ማለት ነው። በኋላ ላይ ብቻ እኔ እንጃ ይሆናላ ቤተሰብ እንዳላችሁ እንዳለኝ ስለማቅ ነው እዚህ ጋር መጥቼ ማወራው እንጂ እንደሌላችሁኝ ባቅ አላወራም አይደል? የሆነ በቃ እንደምታዳምጡኝ ስለማቅ ነው። በቃ አንዳንዴ ራሱ ማለት ነው የሆነ ነገር መሀል ላይ አውርታችሁ የሆነ ጥያቄ ስትጠይቁ comment ላይ ወይ ደግሞ ስለዛ ነገር ሲነው እንዴ በደንብ ነው የሚያዳምጡ ማለት ነው ብዬ ይሰማኛል። እና ብቻ ቃል የለኝም። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ራሳችሁን ጠብቁ ሁላችሁም። እና እህታችን እንግዲህ እንዳያችሁት ያለችው ሳውዲ አረቢያ ነው። ከመጣችም ደግሞ 6 ወሯ ነው። ነገር ግን ደሞዟንም ተቀምታለች ማለት ደሞዝ አልሰጥም ብላታለች ማለት ነው። ስለዚህ ሁላችሁም ሳውዲ አረቢያ ያላችሁ ማለት ነው ሰፈሯንም ጽፋለች። ከቅድም ከነ ሀይሚ ቪዲዮ ከሰራሁት እዚህ ጋር ማሁን ትጽፋለች። ሁላችሁም እዛ አካባቢ ያላችሁ ማለት የእንደዚህ አይነት አቅም ያላችሁ ሰዎች ወይ ደግሞ እንደዚህ አይነት እዛ ያሉ ሰዎች የምታውቁ ካላችሁ እህታችንን ተባበራት ማለት ነው። ታውቃላችሁ ሁላችንም ስደት ላይ ናለና ስለ እነሱ አልነግራችሁም። ስለዚህ አዲስ ነች፣ ቋንቋ አትችልም። ችግሩ ያ ነው፣ ቋንቋ አትችልም። ቋንቋ መቻል ደግሞ ትልቅ ነገር ነው ማርያምን። ምክንያቱም አዲስ ነች። በአዲስነታችን ሁላችንም ተበድለናል፣ ተጎድተናል፣ ብዙ ነገር ደርሶብናል። ስለዚህ በእኛ ላይ የደረሰ በሌላ እህቶቻችን እንዲደርስ መፍቀድ የለብንም። እዛ ያላችሁ የትም ሁኑ የትም ሁኑ የሆነ ሰው ታውቁ ከሆነ check አድርጉ ማለት ነው። እናቴ ደግሞ ተረጋጊ፣ እግዚአብሔር ካንቺ ጋር ይሁን። በጸሎታችሁ በዱዓችሁ ሁላችሁም አብራችኋት ሁኑ ማለት ነው። ምክንያቱም ቢያንስ አሁን ኢትዮጵያ ላይ ብትናገር ማንም ላይረዳት ይችላል። እኛ ግን ቀምሰን አይተነዋል ሁሉን ነገር እግዚአብሔርን በቃ የደረሰበት የቀመሰው ነው የሚያውቀውና ስለዚህ ሁላችሁም ከጎኗ እንድትሆኑ እፈልጋለሁ። እህቴ ደግሞ እዚህ ጋር comment ላይ ጻፊላቸው። እዛ ጋም ደግሞ በጣም ብዙዎቻችሁ አይዞሽ እያላችኋት ነበር፣ ሰፈርሽ የት ነው እያላችኋት ነበርና እንደዚህ መደጋገፋችን መተባበራችን ከፍ እንድንል ያደርገናል፣ ከክፉ ነገር እንድንጠባበቅ ያደርገናል። እና ብቻ ቃልም የለኝም የኔ ውዶች፣ ሁላችሁም በድጋሚ እንደዛ እንድትሏት እፈልጋለሁ። ማለት ብቻ ሳይሆን ተግባራዊ መሆናችሁ ማየት እፈልጋለሁ። ሁላችሁም ማለት ነው እዛ ያላችሁ፣ በተለይ ሳውዲ አረቢያ ያላችሁ እና ደግሞ ከሰፈሯም ያላችሁ፣ ሰፈሯም ባትሆኑ ብዙ ነገር ታውቃላችሁ አይደለ? እዛ ማለት ነው። ምክንያቱም እኔ ያለሁት ዱባይ ነው። እንደዚህ በማጠያየቅ ነው ሰዎችን ላገኝ የምችለው እንጂ ዱባይ ላይ ሁኜ ሳውዲ ላይ ምንም አውቀው ነገር የለም። ነገር ግን እንደዚህ በማጣራት የምናውቃቸው ነገሮች። ስለዚህ ሁላችሁም ከጎኗ ሆኑ እሺ ውዶቼ። ምክንያቱም እንደዚህ አይነት ነገሮች ቀላል ሊመስሉ ይችላሉ፣ ግን ለእሷ tension ያደርጋታል። ኢትዮጵያ ላይ የሆነ ነገር አስፈላጊ ይኖራል፣ ቤተሰብ ታግዝ ይሆናል፣ የሆነ ነገር ላኪ ትባላለች። ለእነሱ የሆነ ነገር ብትላቸው ማንም ላይረዳት ይችላል። ብቻ ብዙ ነገሮች አሉ። የለፋችበት የደከመችበት ነው። ብቻ የልፋትሽን ዋጋ እግዚአብሔር ይክፈልልሽ። ሰዎችንም ግን ልቦናቸውን ያራራው። እኛም ደግሞ ሁላችሁም እንዳልኳችሁ በጸሎታችሁ በዱዓችሁ አግዟት። በተረፈ እንግዲህ ዛሬ ደስ ብሎኛል። እንዳያችሁት እንግዲህ ሊዱም 22 ምንድነው 24 ሰዓት ባልሞላ ውስጥ ነው እንደዚህ እዚህ ጋር የደረሰችው እና ቅዱስም እንዳያችሁት ማለት ነው። ስለዚህ ዋጋቸውን የሰሩበትን ዋጋም ሰጠናቸዋል። ምንም እዚህ በኋላ የሚያገናኛቸው ነገር አይኖርም። በምንም እንኳን ቢገናኙ ያው ምላችሁ አንዳንዴ በጥቅም የሰው ልጅ ይጣላል። የሆነ ጥቅም ካላገኘ ለጥቅም ሰርታችሁ ለጥቅም ደክማችሁ ያን ነገር ካላገኛችሁ ጸቦች ይነሳሉ። ነገር ግን ካለ ጸብ በፍቅር ተለያዩ እና ስለ ሁሉም ስላደረጋችሁት ነገር ሁሉ ስለ በቃ ስለ ንጹህ ልባችሁ ሁላችሁንም አመሰግናለሁ፣ ወዳችኋለሁ። እህታችንን አደራ ሁላችሁም ሳውዲ ያላችሁት ትልቁን ኃላፊነት ውሰዱ። እዚህ ሙላችሁ የምታውቁት ሰው ካለ ማለት ነው። በተረፈ መልካም ጊዜ።